ኢትዮጵያ ሶስተኛው የዓለም ጦርነት ላይ ትሳተፋለች። በአውሮፓ ብቻ ተወስኖ የሚቀር አይደለም። ፑቲን በ1939 እንደ አውሮፓውያኑ የዘመን ቀመር August 25 release የሆነው የ Grammy Award ኡ አሸናፊ ፊልምና ሁለተኛው የዓለም ጦርነት ምንና ምን ናቸው? ይህ ሁለት ኦስካሮችን ያሸነፈው ፊልምስ ትንቢተኛ ወይስ ደግሞ ቀድሞ የተወጠነ ሴራ? የተረገመው ፊልም ሲሉ ይጠሩታል። The Wizard of Oz። አንዳንዶቹ ደግሞ ይህ እኮ የመጽሐፍ ታሪክ ነው፣ ጸሐፊውም ፍራንክ ባኡም ነው፣ በ1900 የህፃናት መጽሐፍ የመጀመሪያው መጽሐፍ ነው፣ ልብ ወለድ ነው ሲሉ ይከራከራሉ። Wonderful Wizard of Oz ከሚል መጽሐፍ የተወሰደ ታሪክ ነው። ይህም የአሜሪካ ተወዳጅ መጽሐፍ ተብሎ ተነግሮለታል። በወቅቱም the best seller ሆኖ ለረጅም ጊዜ የቆየ ነው ይሉታል። 1939 August 25 ፊልሙ መታየት ጀመረ። ከአንድ ሳምንት በኋላ ደግሞ September 1 ላይ ሁለተኛው የዓለም ጦርነት ተጀመረ። ሁለተኛው የዓለም ጦርነት መላው ዓለምን ዋጋ ያስከፈለ ነው። አሜሪካውያንንም ታላቅ በሆነ የኢኮኖሚ ድቀት ውስጥ ሲያዳክር የነበረ ነው። አሁን ላይ ሶስተኛው የዓለም ጦርነት እንደሚጀመር በርካቶች እየተናገሩ ነው። የጦርነት ጉሰማውም ከየአቅጣጫው እየተሰማ ነው። 2025 ፕሮጀክት ወይም ደግሞ 2025 ፕሮጀክት የሚባለውም 920 ገጽ የያዘው ሰነድም አሁን 2025 ላይ ለዓለማችን ይዞት የሚመጣው በረከት ወይስ ዕዳ በሚልም በርካቶች እየተነታረኩ ነው። ዶናልድ ትራምፕ ደግሞ ከዚህ ሰነድ ጀርባ ማን እንዳለ አላውቅም ይላሉ። በርካቶች ግን የዶናልድ ትራምፕ እጆች ከዚህ ሰነድ ውስጥ አሉበት ሲሉ ይከራከራሉ። የአሜሪካንን ታሪክ ቀያሪው ሰነድ ሰሞኑን በርካቶችን እያነታረከ ነው። አሜሪካውያንንና ወዳጆቿንም ጨምሮ ለሁለት የከፈለው አነታራኪው ሰነድ። በ2019 የሩሲያ ካህናቶች 2019 ላይ የተናገሩት ነገር የደረሰ ይመስላል። ሶስተኛው የዓለም ጦርነት ዓለምን ወደ ፍርስራሽነት ሊቀይራት ከፊታችን እየመጣ ነው፣ ይህም ይሆናል ሲሉ ተናግረዋል። አሁን ደግሞ አውሮፓውያን የመዘዙት አንድ ነገር አለ። ባባ ቫንጋና ኖስትራዳመስ ስለ 2025 ሶስተኛው የዓለም ጦርነት በግልጽ ተናግረዋል ብለው የእነሱን ሰነድ እያገላበጡ ነው። ሰሞናችንን ዓለምን ጭንቅ ውስጥ እየከተታት ሶስተኛው የዓለም ጦርነት መልኩ ምን ይመስላል የሚለውን አብራችሁን ስትሆኑ አብረን ሁሉንም እንፈትሸዋለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? ዓለም ላይ መነጋገሪያ ርዕሰ ጉዳይ የሆነውን የሶስተኛውን የዓለም ጦርነት ጉዳይ በጥቂቱ እንዳስሳለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ዝለቁ። ሰናይ ቆይታ ይሆንላችሁ። ቅድሚያ ሁለተኛ የዓለም ጦርነትን እንመልከት። ሁለተኛው የዓለም ጦርነት እንግዲህ ዓለማችንን ምን ያህል ዋጋ እንዳስከፈላት ታሪክ የማይረሳው ጠባሳም እንዳሳለፈች ታሪክ የማይፍቀው ታሪክ የማያደበዝዘው ጉዳትን አስተናግዳለች ሁለተኛው የዓለም ጦርነት ማለት ነው። እና አሁን ሶስተኛው የዓለም ጦርነት በጣም እየተፈራበት ያለው ነገር በርካቶችም ከየራሳቸው angle መረጃ እያወጡ ያሉት አሁን ጦርነቱ የኒውክለር መሆኑ ነው በርካቶችን ያስፈራው ማለት ነው። እና በሁለተኛው የዓለም ጦርነት ናዚዎች በርካታ የአውሮፓን ሀገራት ከወረሩ በኋላ የሁለተኛው የዓለም ጦርነት ተፋፍሞ ወደ ፍጻሜው የደረሰው የህብረቱ ኃይሎች ድል ቀንቷቸው የሰሜን ፈረንሳይ ባህር ዳርቻ የሆነችውን ኖርማንዲን የተቆጣጠሩት ከ80 ዓመት በፊት ነበረ፣ የዛሬ 80 ዓመት። እና ይህ የኖርማንዲን ድል ደግሞ በናዚዎች ቁጥጥር ስር ለወደቁትና በናዚ የወረራ ስጋት ተደቅኖባቸው ለነበሩ የአውሮፓ ሀገራት ተስፋን ከመስጠቱ ባሻገርም አውሮፓን ወደ ነፃነት የመራ ዘመቻ እንደሆነ የሚነገርለት ነው። ይሄ የሁለተኛው ዓለም ጦርነት ማለት ነው። የሁለተኛው ዓለም ጦርነት በአሸናፊነት ለመወጣት በርዕዮተ ዓለም የተለያዩ ምዕራባውያን፣ የምስራቅ ሶሻሊስቶች በጋራ ከመቆማቸው በተጨማሪ ያላቸውን አቅም ሁሉ አፍስሰው ነበረ። እስከ መጨረሻው ድረስ ነው የተፋለሙት የነበረው። እና ከነዚህ መካከል ሁለተኛ ዓለም ጦርነት ከፈነዳ በኋላ ታዲያ እንግሊዝ ውስጥ እውነተኛ የሚመስሉ ነገር ግን ሙሉ በሙሉ ማታለያ የሆኑ ታሪኮችና አውሮፕላኖች ተዘጋጅተው ነበር። ይህ የሆነው ናዚዎችን ለማጭበርበር ነበር ማለት ነው። እና 80ኛ ዓመት የሁለተኛውን የዓለም ጦርነት ሲታወስ በሂትለር አገዛዝ ላይ ታሪክ የቀየረውን ክስተት መመልከት ጥሩ አጋጣሚ ነው።
ይሄ እንግዲህ ከስኬታቸው ጀርባ በፊልም ኢንዱስትሪ ውስጥ ያሉና ሚናቸው ብዙም የማይታወቅ ብዙዎች አሉ። ምክንያቱም ወረራው በፓስ ዴክላይን የእንግሊዝ ቻናል በኩል ሊፈጸም ነው ብሎ ጠላት እንዲያስብ በማድረግ ለማሳሳት ረድተዋል። እና ይሄ እንዴት ሊሆን ቻለ የሚል ጥያቄ ወደ አእምሯችን ይመጣል። አሁንም እነዚህ እነ ባባ ቫንጋ፣ እነ ኖስትራዳመስ እንደዚህ ብለዋል የሚሉት እቅዳቸው ነው እየነገሩን ያሉት። የምርም እነ ባባ ቫንጋና ኖስትራዳመስ predict አድርገዋል የሚለውን ነገር በደንብ ልንመረምር ይገባል። ኮሎኔል ጆን ተርነር የብሪታንያ ጦርን በማስመሰል ጠላትን ግራ ለማጋባት የማታለያ አውሮፕላን ማረፊያዎችን መገንባት ከጀመሩበት እንደ አውሮፓውያኑ አቆጣጠር 1940 ይጀምራል ማለት ነው። እና ተርነር ከጦርነቱ በፊት የእንግሊዝ አየር ኃይል አባል እና ለጦሩም የአየር ማረፊያዎችን የሚገነቡት ዳይሬክተር ነበሩ። እንደ አውሮፓውያን አቆጣጠር በ1939 ጡረታ ቢወጡም የጡረታ ጊዜያቸው ተቋርጦ አዲስ የተቋቋመውን ከፍተኛና ሚስጥራዊ ክፍል እንዲመሩና የሐሰት የጦር አውሮፕላን ማረፊያ እንዲገነቡ ተጠርተው ነበረ በወቅቱና ኤር ማርሻል ሰር ሂውስ ዶውዲንግ የአየር ኃይሉ ተዋጊዎች ኃላፊ ነበሩ። የተርነር ወደ ስራ መመለስን ተቃውመዋል። ገንዘብ ወጥቶ ማታለያ ቁሳቁሶችን መስራታቸውንም አልፈለጉም የነበረ። እውነተኛ የጦር መሳሪያዎችን፣ የአየር ማረፊያዎችን መገንባት ነበርና ምርጫቸው ዶውዲንግ ማስመሰያ ሳይሆን የሚጨበጥ ነገር እንደሚፈልጉ ነበር የተናገሩት። የሆነ ሆኖ እነዚህ ነገሮች ሁሉ ቀድመው ምንድነው የሚያደርጉት? Brainwash ያደርጋሉ ማለት ነው። መላው ዓለም ላይ ያለውን ሕዝብ brainwash ማድረግ ይፈልጋሉ። በታዋቂ ሰዎች፣ በፊልሞች ወይም ደግሞ ትንቢት ተናጋሪ ናቸው፣ ነብዮች ናቸው በሚሏቸው ሰዎች ወደፊት የሚያደርጉትን ነገር በተለይ ነጮች ማለት ነው። አፍሪካ ውስጥ እንግዲህ እስካሁን ድረስ የማገላብጣቸው ሰነዶች እንደዚህ አይነት ነገር አልገጠሙኝም። ግን በፊልሞቻቸው መናገር የሚፈልጉትን ነገር ይናገራሉ። ታዋቂ በተባሉ ሰዎች፣ ተጽዕኖ ፈጣሪ በተባሉ ሰዎች ይህንን በዚህ ጊዜ ተናግረዋል ብለው ያወጣሉና አሁን ይሄ የ2025 የሶስተኛው የዓለም ጦርነት የምርም መሬት ላይ ያለውን ነገር ስትመለከቱ ሁሉም በቃ አቅማችንን እንሞካከር ያሉ እስከሚመስል ድረስ ዓለም በጣም ተወጥራለች ማለት ነው። ምክንያቱም ጥያቄው ኒውክለር ነው አሁን የሚመጣው ማለት ነው። ኒውክለር ማለት ደግሞ ዓለማችንን ወደ ድንጋይ ዘመን የሚቀይራት ነው። የሰው ልጅ እንዳይዋለድ የሚያደርግ፣ ምድር እንዳታበቅል የሚያደርግ ነው የኒውክለር አረር። ያ ነው በጣም ፍርሃትን ያመጣው ማለት ነው። እና መላው ዓለም በዚህ ጦርነት ላይ ይሳተፋል ነው እየተባለ ያለው። ኢትዮጵያም ደግሞ አንዷ የጦርነቱ ተሳታፊ ትሆናለች ተብሎ በታሪክ ምሁራን እየተነገረ ነው ያለው። እና በጣም በርካቶችን ያሰጋው ነገር ሰሞኑን የባባ ቫንጋና የኖስትራዳመስ ትንቢቶች ናቸው ተብለው ትልልቅ ግዙፍ ሚዲያዎች ራሱ እያወጧቸው በዛ ላይ interview እያደረጉ እየተነጋገሩ ነው። እና በጣም ነው እኔ ራሴ የገረመኝ ማለት ነው። የምርም ማድረግ ይፈልጋሉ። በተለይ ደግሞ ዶናልድ ትራምፕ አሁን ወደ ስልጣን ሲመጣ ብዙ ነገሮች turn ያደርጋሉ አለማችን ላይ ተብሎ እየተጠበቀ ነው ያለው። እና አሁን ባባ ቫንጋ እና ኖስትራዳመስ 2025 ሶስተኛ የዓለም ጦርነትን ተንብየዋል የሚለው ነገር እውነት ነው አይደለም የሚለውን ነገር ልብ ልንል ይገባልና ለአውሮፓ ቀዝቃዛ ትንቢቶች አሁን ላይ እየተገለጡ ነው፣ ሁሉም በፍርሃት ነው ያለው ብለው እየተናገሩ ነው። እርግጥም እግዚአብሔርን የያዘ ሰው ምንም ቢፈጠር አይፈራም። ምክንያቱም እኛ ሀገራችን በሰማይ ስለሆነ ማለት ነው። እና ምነግራችሁ ይህንን መረጃም እንድንፈራ እንድንርበተበት አይደለም። የትኛውም ሰው በንስሐ ታጥቦ ታጥኖ እግዚአብሔርን መጠበቅ ነው። ይሄ ምድር የኛ አይደለም። ቢሆንም ግን ሰው እስከሆነን ድረስ መፍራታችን በእርግጥም አይቀርም። ሰው ነና፣ ስጋ ለብሰናል። ግን አሁን እነዚህ አውሮፓውያን ምን ለማለት ፈልገው ነው? የምርም ወደ መሬት ሊያወርዱት ነው፣ የምርም ሊያመጡት ነው የሚባለው ነገር በጣም አስፈሪ ሆኗል። እና በ2019 ዓ.ም. የሩሲያ ካህናቶችም በደንብ ነው officially ወጥተው የተናገሩት ማለት ነው። ዓለም ወደ ፍርስራሽ ትቀየራለች፣ ሶስተኛ የዓለም ጦርነት ደግሞ እውን እንደሚሆን እርግጠኞች ነን ብለው ሲናገሩ ነበረ ማለት ነው። እና አሁን ደግሞ አውሮፓውያን ይህንን መረጃ አውጥተውታል። በአፈ ታሪክ መሰረት ታዋቂ የሆኑ ሚስጥሮችን ባባ ቫንጋና ኖስትራዳመስ ያወጣሉ። እስከዛሬም ብዙ መረጃዎችን አድርሰናችሁ ነበር። አንድም brainwash ለማድረግ ነው ህዝቡን፣ አንድም ደግሞ ወደፊት ሊያስፈጽሙ የሚፈልጉትን ነገር እነሱ እንደ እቅድ ሊነግሩን ነው። ከሁለት አንዱ ነው የሚሆነው። ምንድን ነው ያሉት? አሁን 2025 በአውሮፓውያኑ የዘመን ቀመር አውሮፓ ደም አፋሳሽ የሆነ ጦርነትን ታደርጋለች፣ ገዳይ በሽታም ይመለሳል፣ ገዳይ በሽታ ያገረሻል፣ ፖለቲካ አለመረጋጋት የመሳሰሉ በጣም አስከፊ የሆኑ ሁኔታዎች 2025 ላይ እንደሚከሰቱ እነዚህ ሰዎች ተንብየዋል። ኖስትራዳመስ እና የባልካኗ እመቤት የሚሏት አይነ ስውሯ ባባ ቫንጋ ማለት ነው። እና ኖስትራዳመስ ምን ብሏል? በደቡብ አሜሪካ አስከፊ አደጋዎችና ከሩሲያ እና ዩክሬን ግጭት በኋላ አደገኛ ደግሞ ነውጥ እንደሚመጣ፣ ከዛ በኋላ ግን ሰላም እንደሚመጣ ሲተነበይ ነበረ። ይሄ የ psychic ሊቅ ነው የሚሉት። እነዚህ ትንቢተኛ ናቸው የሚሏቸው ወይ ደግሞ ጠንቋይ ናቸው የሚሏቸው ሰዎች እጅግ በጣም እውቅ የሆኑ ሚስጥሮችን የሚናገሩ ሰዎች ናቸው ይሏቸዋል። ባባ ቫንጋና ኖስትራዳመስ ማለት ነው። እና የእነሱ ተከታዮች፣ የእነሱ አድናቂዎች፣ እነሱን የሚያምኗቸው ደግሞ እጅግ በጣም አርቆ አስተዋይነታቸው ከረጅም ጊዜ ጀምሮ እኛን ሲያስደንቀን ቆይቷል ሲሉ ይናገራሉ። አሁንም ታዲያ ስለነዚህ ስለ ሁለቱ ነቢያት ወይም ደግሞ ጠንቋዮች የተነገሩ የ2025 እጅግ በጣም አስፈሪ ትንቢቶች ናቸው እየወጡ ያሉት ማለት ነው። ከዛ ምንድነው የሆነው? ዓለም በጠቅላላ ወደዚህ ነገር ትኩረቱን አድርጓል አሁን ላይ ማለት ነው። እንደ ሪፖርቱ ከሆነ ሁለቱም ባለራዕዮች በአውሮፓ ውስጥ ሊፈጸሙ ስለሚችሉ አሰቃቂ ነገሮች ማለትም እንደ ደም አፋሳሽ ጦርነት፣ ገዳይ የሆነ ወረርሽኝ ተመልሶ እንደሚመጣ፣ የፖለቲካ አለመረጋጋት እንደሚኖር ነው የተነበዩት እነዚህ ሰዎች ማለት ነው። የባልካኗ ኖስትራዳመስ በመባል የምትታወቀው አይነ ስውሯ ባባ ቫንጋ ቀደም ባሉት ዝግጅቶቻችንም ነግረናችሁ ነበረ። በጣም በሚገርም ሁኔታ ቀናቱን ወራቱን ሳይስት በትክክል ተንብያለች ተብሎ የተነገረው ነገር እውነት ሆኗል። ስለዚህ አምኗቸዋል እነዚህን ሁለት ተንባዮች ወይ ደግሞ ጠንቋዮች ልንላቸው እንችላለን። ስለዚህ የ9/11 ጥፋት፣ ይሄ አሸባሪዎቹ፣ የቼርኖቤሉ፣ የራሷን ሞት መተንበይዋ በጣም ብዙ ነገር አትራፊ እንድትሆን ይህች ሴት አድርገዋታል። የምታተርፈው ያው በምድር ነው። እንግዲህ ይህች ሴትዮ ትክክለኛ ትንቢተኛ ናት ወይም አይደለችም እግዚአብሔር የሚያውቀው ነው። ፈረንሳዊው የስነ ፈለክ ተመራማሪም ኖስትራዳመስ በ16ኛው መቶ ክፍለ ዘመን የነበረ ግን ደግሞ ዘመናትን አልፈው አሻግረው የተነበዩ ናቸው እነዚህ ሁለት ሰዎች። እና ስለ ናፖሊዮ፣ ስለ ለንደኑ ታላቁ እሳት ትንቢተኛ የሚባለው ኖስትራዳመስ ተናግሯል። በጣም ትልልቅ የሚባሉ የዓለምን ቅርጽ ቀያሪ የተባሉ ትንቢቶችን ተናግረዋል፣ ተጽፏል። አሁን ደግሞ በሚዲያም በርካቶች የተቀባበሉት ነው። ባባ ቫንጋም ኖስትራዳመስም በአውሮፓ በ2025 አስከፊ የሆነ ጦርነት እንደሚፈጠር ተመሳሳይ ትንቢት ተንብየዋል። ባባ ቫንጋ ምንድን ያለችው? አህጉሪቱን የሚያጠፋና ብዙ ሰዎችን ለስደት የሚዳርግ ግጭት እንደሚፈጠር አስጠንቅቃለች። በርካታ ህትመቶችም ይሄንን ነው ይዘው እየወጡ ያሉት። ይሄ ጥፋት ዓለም አቀፋዊ apocalyptic ወይም ደግሞ የመጨረሻውን ዘመን ሊያስከትል እንደሚችል ነው የተነበየችው። ኖስትራዳመስም በእንቆቅልሾቹ መጽሐፎች ውስጥ በመላው አውሮፓ እጅግ ዘግናኝ የሆነ ጨካኝ የሆኑ ጦርነቶች እንደሚፈጠሩ ተንብዮአል። ተመሳሳይ ነው ማለት ነው የሁለቱም። እና በጥንት ጊዜ ነው ይሄንን የተናገረው። መቅሰፍት ሲል ይጠራዋል እንደውም ኖስትራዳመስ ይሄ ጦርነቱ ማለት ነው። ከየትኛውም ጊዜ በላይ አጥፊ የሆነ ጦርነት ነው የሚከሰተው ብለው ነው የተናገሩት። ለምሳሌ ስለ ሩሲያና ዩክሬን ግጭት ራሱ ተናግረዋል። ወቅታዊ የጂኦ ፖለቲካዊ ውጥረቶች ጋር አገናኝተው በሚገርም ሁኔታ 2025 ላይ ሶስተኛ የዓለም ጦርነት ይጀመራል፣ ይሄም ደግሞ እጅግ በጣም ደም አፋሳሽ ነው ሲሉ ነው የተናገሩት። ከጦርነቱ በተጨማሪ ባባ ቫንጋ ምን ብላለች? ለ2025 የተናገረቻቸው ትንበያ አስገራሚ ተብሎ አንዱ መረጃው ላይ ከወጣው ከምድራዊ ግንኙነት የ psychic ግኝቶችን ያካተተ ትንቢት አላት። ከአእምሮ ጋር ግንኙነት የሚያደርጉ ዋና ዋና እድገቶችን የሰው ልጅ ከባዕድ ሕይወት ጋር ለመጀመሪያ ጊዜ እንደሚገናኝ ተናግራለች። ይህ ማለት ይሄ ባዕድ ፍጡራን የሆኑ ወደዚች ዓለም ላይ እንደሚመጡ ማለት ነው። እና ቫንጋ ምን ብላለች? የሩሲያው ፕሬዝዳንት ቭላዲሚር ፑቲንን በተመለከተ ደግሞ በጣም አስገራሚ የሆነ ትንበያን ተናግራለች ነው ያሉት የአውሮፓ ዘገባዎች እንደሚያመለክቱት። ዘገባዎቹ እንደሚሉትም በ1979 በተነበየችው እና ለጸሐፊዋ በተናገረችው ይህም ትንቢት ተጽፎ እንዳለ ነው እየተነገረ ያለው። ሩሲያ ታላቅ የዓለም ሀያል ሀገር እንደምትሆን ነው የተናገረችው። እና ታይምስ ኦፍ እስራኤል ራሱ ይሄንን ነገር ዘግቦታል። የሩሲያ ክብር ከፍ ይላል፣ የቭላዲሚር ፑቲን ክብር ከፍ ይላል ሲል ማለት ነው። ታይምስ ኦፍ እስራኤል ራሱ ይሄንን መረጃ አውጥቶታል። እና ባባ ቫንጋ ከመሞቷ በፊት በ1996 ማለት ነው በተከሰተው ዓለም አቀፋዊ አለመረጋጋት ሩሲያ ያላትን ጽናት በመጨረሻ ደግሞ የበላይ እንደምትሆን ተንብያ ነበረ። እንግዲህ ያ ማለት 2022 ላይ የተጀመረ ጦርነት አለ። እንግዲህ ሩሲያን ለማውደም የማይጥር ሀገር አለ ማለት በጣም ይከብዳል። በተለይም ደግሞ እነዚህ secular የሚባሉ መንግስታት የሚያስተዳድሩት ሀገሮች በተለይ ደግሞ እንዲህ officially ወጥተው ራሱ በሚገርም ሁኔታ ሩሲያ ለዓለማችን የምታስፈልግ አይደለችም፣ ያረጀ ሃይማኖትን የምትከተል ናት፣ እሷን destroy ማድረግ አለብን፣ በጣም ጨቋኝ ናት ብለው ሲናገሩ ነበረ፣ በግልጽ ማለት ነው። ከዚያ ጊዜ ጀምሮ ከ2022 ጀምሮ በዩክሬን እና በሩሲያ ባለው ግጭት ውስጥ ዓለም አቀፍ ክስተት፣ ዓለም አቀፍ ውጥረት ውስጥ እንደገባን ክስተቶቹ በሙሉ ያሳያሉ። ኢትዮጵያን ሳይቀር የነካ ክስተት ነው ይሄ ክስተት እና ይህንንም ቀድመው ተናግረው ነበረ። የኖስትራዳመስ ራዕይም ለአውሮፓ እና ደግሞ ለሌሎች ሀገራቶች የ2025 በጣም ጭንቅ እንደሚሆን ነው የተናገሩት። እና ስለዚህ የባባ ቫንጋ እና የኖስትራዳመስ የ2025 ትንበያዎች በጣም መገጣጠማቸውና ተመሳሳይ መሆናቸው፣ በተለይ ደግሞ አሁን ዓለማችን ያለችበት ውጥረት እነሱ ካሉት ጋር ተመሳሳይ መሆኑ በጣም ግርምትን ያጫረባቸው በርካቶች ናቸው የተናገሩ ያሉት ማለት ነው። እና አውሮፓን የሚያሸንፉ ጦርነቶች።
እንዳሉ፣ ወደ ታላቅ አደጋ እንደሚመጣ፣ የሰው ልጅ የሚመገበው እንደሚያጣ፣ በስደት ሀገሩን ትቶ እንደሚሄድ፣ በጣም ብዙ ንጹሐን እንደሚጨፈጨፉ፣ እንደገና በደቡብ አሜሪካ እንደ እሳተ ገሞራ ያሉ ከፍተኛ ፍንዳታዎች እንደሚከሰቱ፣ በብራዚል ከፍተኛ የጎርፍ መጥለቅለቅ የመሳሰሉት የተፈጥሮ አደጋዎች በመጽሐፋቸው ውስጥ በእነዚህ በሁለቱ ነብይ ናቸው በሚሉት ሰዎች ውስጥ ተካቷል ማለት ነው። እና ኖስትራዳመስ በሩሲያና በዩክሬን መካከል ያለውንም ግጭት የሚያበቃው ሁለቱ ወገኖች አቅማቸውን ሁሉ አሟጠው እንደሚዋጉ ነው የተናገረው ማለት ነው። ከዛ ረገብ ቢልም የሁለቱ ግጭት ግን እንደማያበቃ ነው ያስጠነቀቀው እሱ ማለት ነው። በተጨማሪም በእነዚህ ጦርነቶች መካከልም የተፈጥሮ አደጋዎች ብዙ ተጽዕኖ ያሳድራሉ፣ የጂኦፖለቲካዊ ግንኙነቶች ይለወጣሉ ብለዋል። እና በጣም በርካቶች ይህንን መረጃ በዋና ዋና የፊት ገጾቻቸው ላይ ነው ይዘውት እየወጡ ያሉት ማለት ነው። እና ይሄ የምርም ትንቢቱን ተናግረውት ነው እነዚህ ሰዎች ወይስ ደግሞ ለራሳቸው ሴራ ሲያመቻቹት ነው የሚለውን ነገር የሚያውቀው አንድ እግዚአብሔር ብቻ ነው። ምክንያቱም እኛ ልናይ የምንችለው ከፊት የሚሰጠንን ከፊት የምናየውን ነው። ውድ ቤተሰቦቻችን ለዛሬ እዚህ ላይ እናበቃለን። በቀጣይ ደግሞ መረጃ እስከምንገናኝ ቸር ሰንብቱልን።